ዕለተ ማክሰኞ ጳጉሜ 4 ቀን 2017 ዓ.ም። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነኝ። አብራችሁን ቆዩ። ለመላው ኢትዮጵያውያን በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት ተመርቋልና።
እንኳን ደስ ያለን ለኢትዮጵያ ብስራት። እንኳን ደስ ያለን ለኢትዮጵያ።
ቀዳሚ ወዳደረግነው ዜናችን አለፍን። የኢትዮጵያ ህዳሴ ግድብ በዛሬው ዕለት ተመረቀ። ከ14 ዓመታት በኋላ በመላ ኢትዮጵያውያን የጋራ ጥረት ለስኬት የበቃው የታላቁ ህዳሴ ግድብ በዛሬው ዕለት ተመርቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያውያን ህብረ ብሔራዊነት መገለጫ የሆነውን ታላቁ የኢትዮጵያ ህዳሴ ግድብ በዛሬው ዕለት መርቀውታል። የኢትዮጵያውያን የዘመናት ቁጭት የነበረው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ የምረቃት ስነ ስርዓቱ በጉባ እየተካሄደ ይገኛል። በምረቃ ስነ ስርዓቱ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ተገኝተዋል። በተጨማሪም በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ፣ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የክልል ርዕሳነ መስተዳድሮችና ሚኒስትሮች ታድመውበታል። በታላቁ ህዳሴ ግድብ የምረቃ ዋዜማ ትናንት ጳጉሜ 3 ቀን 2017 ዓ.ም በጉባ ሰማይ ስር ደማቅ የድሮን ትርኢትም ቀርቧል። በምሽቱ የዋዜማ መርሃ ግብርም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና የክልል ባለስልጣናት እንዲሁም ተጋባዥ የውጭ ሀገራት መሪዎችና እንግዶችን ጨምሮ የቀድሞ ከፍተኛ የመንግስት አመራሮች በተገኙበት በግድቡ አናት ከግራ ወደ ቀኝ በሚገኘው የ1.8 ኪሎ ሜትር መንገድ ላይ የእግር ጉዞ የተደረገ ሲሆን በመቀጠልም የድሮን ትርኢትም ቀርቧል። የታላቁ ህዳሴ ግድብ የምረቃ ዋዜማ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ብሔራዊ መዝሙር በሚዘመርበት ወቅት ሲያነቡ መታየታቸው የብዙዎችን ትኩረት የሳበ ክስተትም ሆኖ አልፏል። በርካታ የዓለም አቀፍ መገናኛ ብዙሃንም የታላቁ ህዳሴ ግድብ የምረቃ ስነ ስርዓትን ከዋዜማው ጀምሮ በመዘገብ ላይ ይገኛሉ። የውጭ ሀገር ዜጎችን ጨምሮ በህገወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል የተጠረጠሩ 76 ሰዎች በቁጥጥር ስር መዋላቸውን የደህንነት ተቋሙ አስታወቀ። በህገወጥ የወርቅ፣ የጦር መሳሪያና የገንዘብ ዝውውር ወንጀል የተጠረጠሩ 76 የውጭ ሀገር ዜጎችና ኢትዮጵያውያን በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የአገልግሎት መስሪያ ቤቱ ለመገናኛ ብዙሃን በላከው መግለጫው እንዳስታወቀው ከሆነ ተጠርጣሪዎቹ በአዲስ አበባ፣ በቤኒሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች ሲንቀሳቀሱ በቁጥጥር ስር መዋላቸውን አስታውቋል። ተጠርጣሪዎቹ የወርቅ ማዕድን በህገ ወጥ መንገድ በማምረት፣ በመሰወርና በማዘዋወር የኢትዮጵያን ብር ጨምሮ የተለያዩ ሀገራት ገንዘቦችን እንዲሁም ህገወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊ እንደነበሩ መግለጫው ጠቁሟል። የብሔራዊ መረጃና ደህንነት አገልግሎት ከኢትዮጵያ ፌዴራል ፖሊስና ከየክልሎቹ የጸጥታ አካላት ጋር በመቀናጀት ባካሄደው ኦፕሬሽን እስካሁን 45 የውጭ ሀገር ዜጎችና 31 የሀገር ውስጥ በድምሩ 76 ተጠርጣሪዎችን በህግ ቁጥጥር ስር እንዲውሉ ማድረጉን ገልጿል። በተደረገው ብርበራም በህገ ወጥ መንገድ የተከማቹ ግምታቸው ከ7 ኪሎ ግራም በላይ የወርቅ ምርቶችና ጌጣጌጥ፣ የወርቅ ማቅለጫና መመዘኛ መሳሪያዎች እንዲሁም አቅጣጫ ጠቋሚ GPS እና ማጠቢያ ኬሚካሎች መገኘታቸውን ያስታወቀው መግለጫው በተጨማሪም 19 ሚሊዮን 707,465 የኢትዮጵያ ብር፣ 285,797 የአሜሪካ ዶላር፣ 207,910 ዩሮ፣ 4075 የቱርክ ሊሬ፣ 16 ድርሃም እና ሌሎች የተለያዩ የውጭ ሀገራት ገንዘብ ኖቶች እንዲሁም የተለያዩ ጦር መሳሪያዎች ተይዘዋል ብለዋል። የወንጀል ድርጊቱ ሆን ተብሎ የማክሮ ኢኮኖሚ ለማዛባት እንዲሁም የዋጋ ግሽበትን በማናር በህብረተሰቡ ላይ ጫና በመፍጠር ኑሮን ለማናጋትና የሀገሪቱን ኢኮኖሚ አደጋ ላይ ለመጣል ታቅዶ ሲሰራ እንደነበር መግለጫው አመላክቷል። የብሔራዊ መረጃና ደህንነት አገልግሎት የወንጀል መረቡን ለመበጣጠስ ኦፕሬሽኑን የቀጠለ መሆኑን ገልጾ ህብረተሰቡ መሰል ህገ ወጥ ድርጊቶችን በመጠቆም የበኩሉን አስተዋጽኦ እንዲያበረክትም ጥሪ አቅርበዋል። ሁለተኛው የአፍሪካ የአየር ንብረት ጉባኤ በአዲስ አበባ እየተካሄደ ነው። ሁለተኛው የአፍሪካ የአየር ንብረት ጉባኤ በአዲስ አበባ ኢንተርናሽናል ኮንቬንሽን ማዕከል እየተካሄደ ይገኛል። ከጳጉሜ 3 ቀን እስከ ጳጉሜ 5 ቀን 2017 ዓ.ም ሊካሄድ ቀጠሮ የተያዘለት ሁለተኛው የአፍሪካ የአየር ንብረት ጉባኤ ትናንት በአዲስ አበባ አዲስ ዓለም አቀፍ ኮንቬንሽን ማዕከል በይፋ ተከፍቷል። በጉባኤው ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኬንያው ፕሬዝዳንት ዊልያም ሩቶን ጨምሮ የተለያዩ ሀገራት መሪዎች ተገኝተውበታል። በተጨማሪም የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ እንዲሁም የተለያዩ ተቋማት አመራሮች በጉባኤው እየተሳተፉ ይገኛሉ። ዓለም አቀፍ የአየር ንብረት መፍትሄዎችን ማሳለጥ፣ የአፍሪካን አረንጓዴ ልማት በፋይናንስ መደገፍ በሚል መሪ ሀሳብ የሚካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ አፍሪካ እየገጠሟት የሚገኙ አንገብጋቢ ፈተናዎችን በዘላቂነት ማሻገር በሚቻልበት ሁኔታ ላይ ምክክር እንደሚደረግበትም ተገልጿል። ጉባኤው በሁለት አጀንዳዎች ላይ መሰረት አድርጎ እንደሚካሄድ የተገለጸ ሲሆን በቅድሚያ የአፍሪካን የአየር ንብረት ለውጥ ጉዳት መሰረት ያደረጉ አህጉራዊ መፍትሄዎች እውቅና ይሰጣቸዋልም ተብሏል። ዓለም አቀፍ የአየር ንብረት ፋይናንስም በጉባኤው ተከታይ አጀንዳ እንደሚሆን የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በሰጡት መግለጫቸው አስታውቀዋል። በጉባኤው ኢትዮጵያም የአየር ንብረት ለውጥ ችግርን በጋራ መከላከል የተሻለ ውጤት ለማምጣት ያላትን አቋምና ያከናወነቻቸውን ተግባራት በጉባኤው ታንጸባርቃለችም ተብሎ ይጠበቃል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀኑ ያዝናቸው ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። የቦኮ ሀራም ታጣቂዎች በናይጄሪያ በፈጸሙት የሽብር ጥቃት 60 ሰዎች ተገደሉ። የቦኮ ሀራም ታጣቂዎች ከሀገር ውስጥ ተፈናቃዮች ካምፕ የተመለሱ ነዋሪዎች መኖሪያ በሆነችው በሰሜን ምስራቅ ናይጄሪያ በምትገኝ መንደር ላይ በምሽት በቅርቡ በፈጸሙት የሽብር ጥቃት በደርዘን የሚቆጠሩ ሰዎች መገደላቸውን ባለስልጣናት ገልጸዋል። በትንሹ 60 ንጹሐን ሰዎች መሞታቸውን የመንደሩ ነዋሪዎችን ጠቅሶ አሶሺየትድ ፕሬስ ዘግቧል። ቅዳሜ አመሻሽ ላይ ጥቃቱ የደረሰበትን አካባቢ የጎበኙት የቦርኖ ግዛት አስተዳዳሪ በጥቃቱ ከ60 በላይ ንጹሐን ሰዎች መሞታቸውን ለጋዜጠኞች አረጋግጠዋል። በሽብር ጥቃቱ ከ10 በላይ ቤቶች መውደማቸውንና ከ100 በላይ ንጹሐን ሰዎች ለስደት መጋለጣቸውንም ተናግረዋል። የባማ አካባቢ ከ10 ዓመታት በፊት የበርካታ የቦኮ ሀራም ታጣቂዎች ኢላማ ሆኖ የቆየ ሲሆን ይህም በርካታ ነዋሪዎች እንዲሰደዱ አስገድዷቸዋል። ቦኮ ሀራም የናይጄሪያ ሀገር በቀል ጂሃዲስት የሽብር ቡድን ሲሆን እንደ አውሮፓውያኖቹ 2009 የምዕራባውያን ተጽዕኖ ለመዋጋትና አክራሪ የሆነውን እስላማዊ ሕግን ተግባራዊ ለማድረግ የትጥቅ ትግል ስለመጀመሩ ይነገርለታል። ግጭቱ ኒጀርን ጨምሮ ወደ ናይጄሪያ ሰሜናዊ ጎረቤቶች ተንሰራፍቶ ወደ 35 ሺህ የሚጠጉ ንጹሐን ዜጎች ሞትና ከ2 ሚሊዮን በላይ የሚሆኑ ሌሎች መፈናቀላቸውን የተባበሩት መንግስታት ድርጅት መረጃ ያስረዳል። በመጨረሻም ሐማስ ከትራምፕ የመጨረሻ ማስጠንቀቂያ በኋላ የአሜሪካ ሀሳቦች ላይ መነጋገር ጀመረ። ሐማስ በጋዛ የተኩስ አቁም ስምምነት መድረስ በሚቻልበት ሁኔታ ላይ በአሸማጋዮች በኩል ከአሜሪካ አንዳንድ ሀሳቦችን መቀበሉን ገልጿል። የፍልስጤሙ ታጣቂ ቡድን ሀሳቦቹን እንዴት ማዳበር እንዳለበት እየተወያየ መሆኑን ገልጾ ጦርነቱን ለማቆም በግልጽ የሚታወጅ ከሆነ በጋዛ የሚገኙትን 48 ታጋቾችን ለመልቀቅ መዘጋጀቱን ገልጿል። አንድ የፍልስጤም ባለስልጣን ለቢቢሲ እንደተናገሩት የአሜሪካ እቅድ የ60 ቀናት የተኩስ አቁም ስምምነት በተደረሰ በመጀመሪያዎቹ 48 ሰዓታት ውስጥ በሐማስ ቁጥጥር ስር የሚገኙት ታጋቾች እንዲለቀቁና በምትኩ በእስራኤል ወህኒዎች ውስጥ የሚገኙት ፍልስጤማውያን እስረኞች እንዲፈቱ የሚል ነው። እቅዱ ቋሚ የተኩስ አቁም ላይ ይደርሳል የሚል ሀሳብ መያዙም ተገልጿል። ይህ የተሰማው የዩናይትድ ስቴትስ ፕሬዝዳንት ዶናልድ ጄ ትራምፕ ለሐማስ ከስምምነት ላይ እንዲደርስ የመጨረሻ ማስጠንቀቂያ ከሰጡ በኋላ ነው። እስራኤል ተጨማሪ ዝርዝር መረጃ ሳትሰጥ የፕሬዝዳንቱን ምክረ ሀሳብ መቀበሏን አስታውቃለች። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ታጋቾቹን በሙሉ ለማስለቀቅና ሐማስን ትጥቅ ማስፈታትን ጨምሮ ጦርነቱን የሚያስቆም ስምምነት ላይ ለመድረስ አገራቸው ዝግጁ መሆኗን ገልጸዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ?
እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ አርካይቭ በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ፣ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርሱ የነበሩ አዳዲስና ወቅታዊ አጫጭር ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ነበርኩ። መልካም ቀን።